ችግሮቻችንን ሳይሆን ተፈጥሮ የሰጠችንን ጸጋ እናስብ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጠብታ ማር የሳይኮሎጂ መጽሐፍ ምዕራፍ 4። ድካምን፣ ጭንቀትንና ቁጭትን የሚያስከትለውን ስልቸታ ለማስወገድ። የድካም ዋነኛው መነሻ ስልቸታ ነው። ይህንንም በምሳሌ ለማስረዳት ሜሪ የተባለች typist እንወስዳለን። ሜሪ አንድ ቀን ድክምክም ብላ እቤቷ ገባች። በአንድ ወገን ራስ ምታት፣ በአንድ ወገን የወገብ ቁርጥማት ያሰቃያት ጀመር። እቤት እንደደረሰች እራትም አልበላ ውሃም አልጠጣም እተኛለሁ አለች። እናትየዋ እራት በልታ እንድትተኛ ለመነቻት። እናትየዋን ላለማስቀየም ስትል እሺ አለች። እንደ ነገሩ እየበላች ሳለ ስልክ ተደወለ። እጮኛዋ ነበር በዕለቱ ለተዘጋጀው የዳንስ ምሽት የጋበዛት። ይሄኔ የሜሪ አይኖች በሩ፣ መንፈሷም ታደሰ። እየሮጠች ወደ መኝታ ክፍሏ ገባችና የምትወደውን ልብስ ለብሳ ብቅ አለች። ያን ዕለት እስከ ሌሊቱ 9 ሰዓት ድረስ ደነሰች። ከዳንሱ ስትመለስ ምንም አይነት የድካም ስሜት አይታይባትም ነበር። ከደስታዋ ብዛት የተነሳ እንቅልፍ ሊወስዳት አልቻለም። ከዚህ ምሳሌ እንደምንረዳው በጣም ደስ የሚለንን ነገር በምንሰራበት ጊዜ በአብዛኛው የድካም ስሜት አይሰማንም መሆኑ ነው። ሌላ ምሳሌ ለመጨመር እኔ ራሴ ለረፍት ወደ ካናዳ ሄጄ ሳለ በሊውስ ሐይቅ አካባቢ ወደሚገኘው ተራራማ ቀበሌዎች ሄጄ ነበር። እዛም አብዛኛው ቀን ያሳለፍኩት በኮራን ወንዝ አሳ በማጥመድ ነበር። እዚህ ወንዝ ለመድረስ ጥቅጥቅ ያለ ጫካ ማቋረጥ ነበረብኝ። ጫካው ጥቅጥቅ ከማለቱ የተነሳ ሐረጎቹ የተጋደሙ ግንዶች እየጠለፉ ያሰቃዩኝ ነበር። ቁጥቋጦዎችና ቆንጥሮች ይቦጫጭቁኝና ይቆነጥጡኝ ነበረ። ያም ሆኖ ለ8 ሰዓት ያህል እንዲህ ተሰቃይቼ የድካም ስሜት አልተሰማኝም። ለምን ይመስልሃል? ምክንያቱም በፍላጎትና በደስተኝነት የማደርገው ስለነበረ ነው። ይህ ሁሉ ከሆነ በኋላ 6 ያህል ትላልቅ አሳዎችን አጥምጄ እመለሳለሁ። አሳ ማጥመድ ስራዬ ሆኖ ቢሰለቸኝ ኖሮ ምን እንደሚሰማኝ ታውቃለህ? ድክምክም ይለኝ ነበረ። አድካሚ በሆነ የተራራ መውጣት ተግባር እንኳን ተራራውን መውጣት ከመጀመርህ በፊት ከሰለቸህ እዚያው እንዳለህ ተራራውን በመውጣትህ ከሚሰማህ የድካም ስሜት የበለጠ ትደክማለህ። ዶክተር ኤድዋርድ ቶርንዳይክ ስለ ድካም መንስኤ ሙከራ ለማድረግ የተወሰኑ ወጣቶችን ለአንድ ሳምንት ያህል እንቅልፍ ሳይተኙ እየተዝናኑ አቆያቸው። ከብዙ ምርመራ በኋላ ዶክተሩ ባቀረቡት ሪፖርት ውስጥ እንዲህ ይላሉ። የስራ መጓተት ዋነኛ ምክንያት ስልቸታ ነው። የአእምሮ ስራ የምትሰራ ከሆነ የሚያደክምህ በፍጹም የሰራኸው ስራ ብዛት አይደለም። ይልቅስ የምትደክመው ባልሰራኸው ያደክመኛል ብለህ በገመትከው የስራ ቁልል ነው። ለምሳሌ ያህል በቅርቡ በስራ ላይ አንዳንድ ነገሮች በተደጋጋሚ ጣልቃ እየገቡ ስራህን ያቋረጥክበትን ቀን እስከዚያ ዕለት ለደብዳቤዎች መልስ አልሰጠህም፣ ቀጠሮችህም አፍርሰሃል። እዚህም እዛም ችግር ሲያጋጥምህ ውሏል። በጠቅላላ ያን ቀን ልክ አልነበረምና ምንም አጥጋቢ ስራ አልሰራህም። ሆኖም እቤትህ ስትገባ እጅግ ደክሞህ ራስ ምታት እየፈለጠህ ነበር። በማግስቱ ስራ ላይ ምንም ችግር አላጋጠመህም። ስለሆነም ትናንት ከሰራኸው 40 እጅ ያህል ሰራህ። ነገር ግን እቤትህ የገባኸው መንፈስህ ታድሶ ነበረ። እንደዚህ አይነት ነገር ሳያጋጥምህ አልቀረም። እኔ አጋጥሞኛል። ከዚህ ምን እንማራለን? የድካም መነሻ የስራ ብዛት ሳይሆን ጭንቀት፣ ብስጭት፣ ቁጭት መሆናቸውን ነው። ይህንን ምዕራፍ እየጻፍኩኝ ሳለ አቋርጬ ሲኒማ ገባው። በፊልሙ ውስጥ የነበረ አንድ ገጸ ባህሪ እንዲህ ሲል ሰማው። የታደሉ ሰዎች የሚወዱትን ነገር የሚሰሩ ናቸው። እንዲህ አይነቱ ሰዎች እድለኛ የተባሉበት ምክንያት ብዙ ኃይል፣ ብዙ ደስታ፣ አነስተኛ ጭንቀትና አነስተኛ ድካም ስለሚሰማቸው ነው። ፍላጎትህ ባለበት ኃይልህም አለ። ከጨቅጫቃ ሚስት ጋር 10 ሜትር ከመጓዝ ከምታፈቅራት ጋር 10 ኪሎ ሜትር መጓዝ ይቀላል። ከስልቸታ ለመላቀቅ ምን ማድረግ ይሻላል? ከአንድ typist ያደረገች ልንገርህ።
አንድ ታይፒስት ያደረገችውን ልንገርህ። ስራዋ በየዕለቱ ተመሳሳይ ገጾችን መሙላት ነበረ። ስለዚህ ትሰለቻለች። ታዲያ ምን አደረገች መሰለክ? ስራዋን በፍላጎቷ ለመስራት ቆርጣ ተነሳች። ይህም ተሳካላት። እንዴት ሊሳካላት ቻለ? የተሳካላት ከራሷ ጋር ውድድር በመግጠሟ ነበር። የጠዋት ስራ ከመጀመሯ በፊት ባለፈው ዕለት የሞላቻቸውን ቅጾች ትቆጥራለች። በዕለቱም ከነሱ የበለጡ ቅጾችን ለመሙላት ትወስናለች። ይህ ውድድር በተደጋጋሚ ካደረገች በኋላ ስራዋን በፍላጎቷ ማከናወን ቻለች። ከዚህም ከክፍል ሰራተኞች ሁሉ ብልጫ አገኘች። በመብለጧ ምን ያገኘች? አድናቆት አይደለም፣ ምስጋና በፍጹም፣ እድገት በጭራሽ፣ ደሞዝ ጭማሪ። እንዲያውም ያገኘችው ነገር በመሰልቸት የሚመጣባትን ድካም በማስወገድ የመንፈስ እርካታ ነበር። ይህ ደግሞ የመስራት ኃይልና ፍላጎት እንዲያድርባት ከማድረጉም በላይ የእረፍት ጊዜዋን በጭንቀትና በቁጭት ሳይሆን በደስታ እንድታሳልፍ ረዳት። ይህም ታሪክ እውነተኛ መሆኑን ሙሉ በሙሉ ልመሰክር እችላለሁ። ምክንያቱም የዛሬዋ ሚስቴ ያቺ ልጅ ናትና። ከጥቂት ዓመታት በፊት አንድ ከፍተኛ ሁለተኛ ደረጃ ትምህርት ቤት ውስጥ በትርፍ ጊዜ እየሰራ የሚማር ሃርለን ዋርድ የተባለ ሰው ነበር። ስራውም በትምህርት ቤት ምግብ ቤት ውስጥ ሳህን ማጠብ፣ የሂሳብ መኪናዎችን መወልወልና ጀላቲን እየለካ ማቅረብ ነበር። ሃዋርድ ይህንን ስራ ሲያከናውን፣ ሌሎች ልጆች ግን ኳስ መጫወትና ከልጃገረዶች ጋር በመዳራት ጊዜያቸውን ሲያሳልፉ ያይ ነበር። ስለዚህ ስራው በጣም ያስጠላውና ይሰለቸዋል። ሃዋርድ ምንም አማራጭ ስላልነበረው ስራውን በፍላጎቱ የሚሰራበትን መንገድ አቀደ። የጀላቲን አሰራር ማጥናት ጀመረ። ጀላቲን እንዴት እንደሚሰራ፣ በውስጡ ምን ምን ነገሮችን እንደሚገቡበት፣ አንዳንድ አይነት ጀላቲ ከሌላ ለምን እንደሚሻሉ መረመረ። ባጭሩ ሃዋርድ የቅመማ ዘዴ ወይም ኬሚስትሪ አጠና። በትምህርት ቤት ውስጥ የኬሚስትሪ ትምህርት ኮከብ ለመሆን በቃ። ከዚህም አልፎ ወደ ኮሌጅ ሲገባ የምግብ ቅመማ ወይም food technology ትምህርት የማጥናት ፍላጎት ስላደረበት የምግብ ቴክኖሎጂ ወይም food technology በአንደኛ ደረጃ መርጦ ማጥናት ጀመረ። በዚህ ወቅት የኮካኮላ ፋብሪካ በኮካኮላና በቸኮላታ ጥቅሞች ላይ የተመሰረተ ምርጥ ድርሰት ለጻፈ የኮሌጅ ተማሪ ገንዘብ ሽልማት እንደሚሰጥ አስታወቀ። ይህ ሽልማት ማን የሚወስድ ይመስልሃል? ልክ ነህ፣ ሃርለን ዋርድ ነው። ምዕራፍ 5። ተፈጥሮ ከለገሰች ጸጋዎች አንዱን እንኳን በሚሊዮን ብር ትሸጣለህ? ለአያሌ ዓመታት የማውቀውን ጓደኛዬ ሃርዶ አቦቶን ከጭንቀት እንዴት ነፃ ሆነህ ትኖራለህ ብዬ ስጠይቀው የሚከተለውን የማይረሳ ታሪክ ነገረኝ። ድሮ በጣም እጨነቅ ነበረ። ጭንቀቴን ሁሉ እንዳስወግድ ያደረገኝ በ1990 ዓመተ ዓለም በመጾት ወራት በመንገድ ላይ ሲሄድ የገጠመኝ ትዕይንት ነው። ትዕይንቱ ከ10 ሰከንድ በላይ አልወሰደም። ሆኖም በእነኚህ 10 ሰከንዶች ባለፉት 10 ዓመታት ያላወቅኩትን የአኗኗር ዘዴ እንድማር አደረገኝ። ከዚህ በፊት ለ2 ዓመት ያህል በዚህ ከተማ ውስጥ የምግብ ሸቀጣሸቀጥ ሱቅ ነበረኝ። ይህ ሱቅ በጣም ስላከሰረኝ ከባንክ ያለኝን ገንዘብ አውጥቼ እንድጨርስ ብቻ ሳይሆን ለመክፈል 7 ዓመት የሚፈጅብኝ ዕዳ ውስጥ ጨምሮኝ ነበረ። እናም ያንን ትዕይንት ያየሁት ወደ ካንሳስ ከተማ ሄጄ ስራ ለመፈለግ የሚረዳኝን ገንዘብ ለማግኘት በምጓዝበት ወቅት ነበረ። ተስፋ ቆርጫለሁ። ግን በድንገት እግር የሌለው ሰው አየሁ። እሱም በሁለት እጁ ብርኩማ ይዞ እየተንፏቀቀ መንገዱን አቋርጦ ወደ እግረኛ መሄጃ ለመውጣት ሲፍጨረጨር አየሁት። አይኖቻችን ተጋጠመ። ፈገግ ብሎ እንዲህ ስል የሞቀ ሰላምታ ሰጠኝ። እንደምን አደርክ? የዛሬው ቀን ደስ ይላል አይደል? ይህ ሰው ሳይ በጣም የታደልኩ መሆኔንና ያላግባብ እጨነቅ እንደነበረ ተገነዘብኩ። ሁለት እግሮች አሉኝ። እንደ ልቤ መራመድ እችላለሁ። ስለ ራሴ በማዘኔ አፈርኩ። ራሴን እንዲህ አልኩት፣ ይህ ሰው ያለ እግር ደስተኛ ከሆነ፣ በራሱ ከተማመነ፣ እኔ እግር እያለኝ ሰው እንደሱ የማልሆንበት ምንም ምክንያት የለኝም። ወዲያውኑ ኩራት በሰራ አካላቴ ተሰራጨ። ከባንኩ ልበደር ያሰብኩት 100 ብር ብቻ ነበር፣ ግን 200 ብር ለመጠየቅ ወሰንኩ። ወደ ካሳንስ የሚሄደው ስራ ባገኝ በማለት ነው ብዬ ለባንኩ ለመናገር አስቤ ነበረ። አሁን ግን እርግጠኛ ሆኜ ስራ ለማግኘት ወደ ካሳንስ እንደምሄድ ለመንገር ወሰንኩ። ብድሩንም ስራውንም አገኘሁ። ዛሬ በመጸዳጃ ክፍሌ መስታወት ላይ የሚከተሉትን ቃላት ተጽፈው ይገኛሉ። እግር የሌለው ሰው እስከ ማየት ድረስ ጫማ ስለሌለኝ እከፋ ነበር። እነኚህንም ቃላት ጠዋት ጠዋት ጺሜን ስላጭ አነባቸዋለሁ። በፓሲፊክ ውቅያኖስ ላይ ለ21 ቀናት ተስፋ የለሽ የወሮ በላ ኑሮ ያሳለፈ አንድ ጓደኛዬን ከዚህ ኑሮ ስላገኘው ትምህርት ሲናገር እንዲህ ይላል። ከዚህ ልምድ ያተረፍኩት አንድ ትልቅ ትምህርት የምጠጣው ንጹህ ውሃ፣ የምትበላው ምግብ በፈለከው ሰዓት ካገኘህ ስለምንም ነገር መጨነቅ እንደማይገባህ ነው። ታይም መጽሔት በጦርነት ቆስሎ ሆስፒታል ስለገባ አንድ 50 አለቃ አንድ ጽሑፍ አቅርቦ ነበር። 50 አለቃ በቦምብ ፍንጣሪ ጎሮሯቸው ተመተው መናገር አይችልም ነበረ። ይህ ሰው በጽሑፍ እሞት ይሆን ዶክተር ሲል ጠየቀ። ዶክተሩም አትሞትም ብሎ መለሰለት። ወደፊትስ መናገር ችል ይሆን ብሎ ጻፈ። የሐኪሙ መልስ አዎ የሚል ነበረ። ቁስለኛው ይህንን እንደሰማ የሚከተለውን ጻፈ። ታዲያ ምን ይፈጠር ብዬ ነው የምጨነቀው? እስቲ አንተም አንዴ ረጋ በልና ራስህን ጠይቅ። ምናልባት መጨነቅ የማያስፈልግንና እርባና የለሽ ሆኖ ታገኘው ይሆናል። በሕይወታችን ውስጥ ከሚያጋጥሙን ነገሮች መካከል 90% ያህሉ መሆን ያለባቸው ሲሆኑ 10% ደግሞ መሆን የማይገባቸው ናቸው። ስለዚህ ደስተኛ ለመሆን ከፈለክ መሆን የሚገባህን ተቀበል። መሆን የሚገባቸውን ተቀብለን መሆን የሌለባቸውን መተው አለብን። እጅ አለህ፣ እግር አለህ፣ ዓይን አለህ፣ ቤተሰብ አለ። እነኚህ ደግሞ በተረት ውስጥ ከሚያጋጥሙን እጅግ በርካታ ሀብት የሚልቁ ናቸው። ለመሆኑ ከነኚህ ነገሮች አንዱ በሚሊዮን በሚቆጠር ብር ሽጥ ብትባል ትስማማለህ? እግርህን በስንት ትሸጠዋለህ? እጅህንስ? የመስማት ችሎታህንስ? ልጆችህንስ? ለእነኚህ ነገሮች ዋጋ ተምንላቸው። የምታገኘው ሀብት ደምር። ሀብታም አይደለህምን? ሆኖም በዓለም ላይ የሚገኝ የወርቅ ክምር ቢሰጡህ እንኳን ከነኚህ ነገሮች አንዱን አትሸጥም። እኔና አንተ ተፈጥሮ የሰጠችን ጸጋ ለማየት ብንችል ሀብታም መሆናችንን ስለምንገነዘብ ደስተኛ ሰዎች እንሆናለን። ለመሆኑ ተፈጥሮ ባደለችን ጸጋ እንረካለን? ባለመታደላችንን አንረካም። ስለዚህ ጉዳይ ታዋቂው ፈላስፋ ሾፕንሃወር እንዲህ ይላል። ምንም ጊዜ የምናስበው ያለንን ነገር ሳይሆን የሌለንን ነገር ነው። አዎ፣ ይህንን ስላለን ሳይሆን ስለሌለን ነገር ማሰባችን በምድራችን ላይ ያለ ትልቅ ትራጂድ ነው። ምናልባት ከዚህ በፊት የተደረጉ ጥናቶችንና የተነሱ ምናልባት ከዚህ በፊት የተደረጉ ጦርነቶችንና የተረሱ ወረርሽኞች ካደረሱት ስቃይ የበለጠ ምድራችን ላይ እንዲዳረስ ምክንያት ሆኗል። በዩኒቨርሲቲ ውስጥ የክፍል ጓደኛዬ የነበረች ሉሲ ያጫወተችኝን ትዝ አለኝ። ኑሮዋ ሁሉ በመጣደፍ የተሞላ ነበር። በአንድ ወገን ኦርጋን ስታጠና፣ በሌላ በኩል በአንድ የጤና ጣቢያ ውስጥ ትሰራ ነበረ። ሙዚቃም ታስተምር ነበር። በዚህ ላይ ወደ ፓርቲዎች፣ ዳንስ ቤቶች መሄድ ነበረባት። ፈረስም ትጋልብ ነበረ። አንድ ቀን ጠዋት ወደ መጸዳጃ ክፍሏ ስትሄድ ተዝለፍልፋ ወደቀች። የተጠራው ሐኪም ለአንድ ዓመት ያህል ተኝተሽ ሙሉ እረፍት መውሰድ አለብሽ ብሎ አዘዛት። ሉሲም ደነገጠች፣ አለቀሰች። እንዴት አድርጌ ልገፋው ነው ብላ ተጨነቀች። ሆኖም ዶክተሩ ያዘዛትን ከመፈጸም ሌላ ምርጫ አልነበራትም። አንድ ሰዓሊ የሆነ ጎረቤቷ ሊጠይቃት መጥቶ እንዲህ አላት።
አንድ ዓመት ሙሉ አልጋ ቁራኛ መሆን አሳዛኝ ሊመስልሽ ይችላል፣ ግን አይደለም። እንዲያውም ለማሰብ ከራስሽ ጋር ለመተዋወቅ እድል ይኖርሻል። የመንፈስ ብርታትም ታገኛለሽ። ሉሲ ተረጋጋች። መጽሐፍት ማንበብ ጀመረች። አንድ ቀን በሬዲዮን መግለጽ የምትችለው የምታውቀው ነገር ብቻ ነው የሚል አስተያየት ሰማች። ሉሲ ይህንን የመሰለ አባባል ከዚህ በፊት እሰማ ነበረ፣ ግን እንደዚህ ቀን በግልጽ ገብቶኝና ተሰምቶኝ አያውቅም ትላለች። ከዚያ ቀን በኋላ ለመኖር ከሚረዷት ነገሮች ሌላ ላለማሰብ ወሰነች። ስለ ጤና፣ ስለ ደስታ ማሰብ ጀመረች። የማየትና የመስማት ችሎታ አላት። ደስ ደስ የሚል ሙዚቃዎችን በሬዲዮ ትሰማለች። ሰፊ የማንበቢያ ጊዜ አላት። ጥሩ ምግብ ትመገባለች። ጥሩ ጓደኞች አሏት። ይህ ሁሉ አሰበች እና ደስተኛም ሆነች። ዛሬ ትላለች ሉሲ፣ እሞት አፋፍ ላይ መድረሴን እስካውቅ ድረስ እንዴት መኖር እንደነበረብኝ ላለመገንዘቤን ሳስበው እፍረት ይሰማኛል። ዶክተር ሳሙኤል ጆንሰንም የነገሮችን በጎ ገጽታ መመልከት መቻል በወር 1000 ብር ከማግኘት ይበልጣል ይላሉ። ይህ ያሉት ዶክተር ሳሙኤል ራሳቸው ለብዙ ዓመታት በመከፋት፣ በመቆጨትና በመራብ የተሰቃዩና በመጨረሻም በሀገሪቱ ውስጥ ከሚገኙ ደራሲያንና የንግግር ችሎታ ያላቸው ሰዎች ሁሉ በልጠው የተከበሩ የታፈሩ ሰው ለመሆን በቅተዋል። እኔ እናንተ ባለን ተደስተን መኖር ባለመቻላችን ልናፍር ይገባል። ከፊል ዕድሜያችንንም በህልም ዓለም ውስጥ እያየን እንዳናይ መደሰት ስንችል አንደሰትበትም፣ ደስተኛም ሳንሆን እናሳልፋለን። ጭንቀት አስወግደን መኖር የምንፈልግ ከሆነ የሚከተለውን መመሪያ እንመልከት። ችግሮቻችንን ሳይሆን ተፈጥሮ የለገሰችንን ጸጋ እናስብ። ስላዳመጣችሁኝ አመሰግናለሁ። ክፍል 6ን በቀጣይ ይዤ እመጣለሁ።